ሚተራሊዮን። ደራሲ ዶክተር አለማየሁ ዋሴ፣ ተራኪ በለጠ ባዬ። አዲስ አበባ ከሚገኘው የእስራኤል ኤምባሲ ቪዛ ማግኘት በጣም ውስብስብ እንደሆነ ጉዞዬን ለማመቻቸት ከሰበሰብኩት መረጃ ተረዳሁ። ቀላሉ መንገድ ለፋሲካ ቅዱሳት መካናትን ለመሳለም ምዕመናንን ከሚያጓጉዙ አስጎብኚ ድርጅቶች በመሄድ የቡድን ቪዛ ማግኘት ነው። ቢያንስ 10 ቀናትን በእስራኤል መቆየት ስለሚያስችል ቀላል መንገድ ሆኖ አገኘሁት። ምንም እንኳን 2 ወራት ያክል የሚያዘገየኝ ቢሆንም አማራጭ የሌለው መልካም እቅድ ነበር። ከሁሉም በላይ ያስደሰተኝ ግን በዚህ ጉዞ ባለቤቴን ማካተቴ፣ እርሷም እጅግ የምትደሰትበት ውብ ስጦታ እንደሆነ ስለገባኝ ነበር። ለባለቤቴ ከአልባዝ የተሰራ የእጅ አምባር፣ በእንቁ ያጌጠ የአንገት ድሪ ገዝቼ ከምሰጣት ይልቅ ወደሆነ ገዳም እንሂድ ብላት እንደምትደሰት አውቃለሁ። ቅድስት ሀገር ኢየሩሳሌም እንሂድ ስላት ደግሞ የበለጠ የሚሰማት ደስታ ጥልቅ እንደሚሆን አምናለሁ። ባለቤቴ ለገዳምና ለገዳማውያን አባቶችና እናቶች ያላት ፍቅር ሁልጊዜ ይገርመኛል። የሆነ ገዳም ከሄደች እንደወረደ በሁሉም ነገር ትደሰታለች። የምታየው ሰው ሁሉ ቅዱስ፣ ስርዓቱ ትክክል፣ ዳቤው ንፍሮው በረከት፣ ጸበሉ ፈዋሽ ነው ብላ ታምናለች። እኔ ደግሞ የመጠራጠር አባዜ አለብኝ። አንዳንዴ በስህተት እንኳን ገነት ገባ መጠየቄና መጠራጠር የሚቀር አይመስለኝም። ይህ እኮ ይሄኔስ ለስውር ዓላማ የመጣ ይሆናል። ያ ደግሞ ሙዳየ ምጽዋት ገልባጭ ይሆናል። ስርዓቱን የበለጠ ሳቢ ማድረግ አይችሉም ነበር? ለምን ድብቅ ይሆናሉ? የሚሉት ፈተናዎች ገና ከመግቢያው ይጀምረኛል። በእርሷ እምነት እቀናለሁ። አንዳንዴ እሷን ለማስደሰት አብሬ ያደንቃለሁ እንጂ ውስጤ ግን የለመደው ምዘና አይተውም። በእኔ ያለው ምሰሶ ሳይሆን በሌሎች ያለው ጉድፍ ለምን ጎልቶ እንደሚታየኝ አይገባኝም። ለነገሩ እኔን ማን ደረጃ መዳቢ አድርጎ እንደሾመኝ አላውቅም። ሁልጊዜ እርሷ ከሙሉ ሰላሟ ጋር ከገዳም ስትመለስ የእኔ ዝብርቅርቅ እንዳለ ነው። በመዞርም በመስማትም በማንበብም በየቦታው የቃረምኩትን እይዝና እንዲህ እኮ መደረግ ነበረበት ስል ስማ ሲሳይ፣ እነዚህ ሰዎች ትናንት አድርገውት ይሆናል ወይም ነገ ያደርጉት ይሆናል። እኔ እኮ ገና ዛሬ ነው የመጣን ትላለች። በሌላ በኩል ወጣ ያለና ጉልህ ስህተት የመሰላትን ካየች በቀጥታና በግልጽ ትናገራለች እንጂ አታጉረመረምም ወይም አታማም። ባልና ሚስት ከአንድ ባህር ይቀዳሉ ይባላል። እኔና ባለቤቴ ከአንድ ባህር የተቀዳን አይመስለኝም። ተቀድተንም ከሆነ እሷ በንጹህ ብርጭቆ ስትቀዳ እኔ በጠማማ ጣሳ ተቀድቼ ይሆናል እላለሁ። ለማንኛውም በአንደኛው የጉዞ ወኪል በኩል የባለቤቴንና የኔን ስም ፎቶግራፍ ሰጥቼ የሚከፈለውን ከፍዬ ወደ ባህር ዳር ተመለስኩ። ማታ እራት ላይ ግዳይ ጥሎ እንደመጣ አባወራ ጀነን ብዬ የዘንድሮ ትንሣኤን የሆነ ቦታ ሄደን ነው የምናሳልፍ አልኩ። ደግሞ ያንተ አንሶ እኔንም ታዘበኝ። እኔ ትንሣኤን በቤቴ ከልጆቼና ከቤተሰቤ ጋር ነው የማሳልፍ አለች። የሆነ ታላቅ ገዳም እኮ ነው አልኩ። እርሱ መልካም አለችና ለመሆኑ የት ነው አለችኝ። አይ surprise ነው አልኳት። ይህንን ከየትም የለቃቀም ከሆነ አጉል ጉራ ተውና ይልቁንስ እንድዘጋጅ ንገረኝ አለችኝ። እንደዚህ ያለ ነገር አይመቻትም። Surprise፣ birthday፣ ጠዋት ማታ I love you የሚባል ነገር አትወድም። ሁሉን ነገር በምክክርና በመተጋገዝ እንዲሆን ትፈልጋለች እንጂ።
ቅድስት ሀገር ኢየሩሳሌም ነው
አልኳት። እውነት ግን እስኪ ማርያም በል
አለች ገጿ እንደ መስከረም አደይ እየፈካ። ጨርሼ ነው የመጣሁት፣ ይኸው የከፈልኩበት አልኩና ደረሰኝን አውጥቼ ያሳየኋት።
ገና ዛሬ ቁም ነገር ሰራህ። እንደው ይህንን ሁሉ ሀገር ስትዞር ቅድስት ሀገር ኢየሩሳሌምን አለማሰብ በጣም ይገርመኝ ነበር። ቢዘገይም ደግሞ ደግ አደረግክ፣ ተባረክ
አለችኝና
ለእኔም ከዚህ በላይ የምትሰጠኝ ስጦታ የለም
አለችኝ። ወደ እስራኤል ለመሄድ ያሰብኩት ለሌላ ጥብቅ ጉዳይ እንጂ ሲጀመር መካናትን ለመሳለም ወይም ባለቤቴን ለማስደሰት አስቤ አልነበረም። ከልቤ አንቅቼና አስቤ እርሷን ለማስደሰት ብዬ ሀሳቡን አለማመንጨቴን ሳስብ ያታለልኳት መሰለኝ። ቢሆንም ያም ለበጎ ስራ ነውና ከበጎ ስራ ላይ ሌላ በጎ ዓላማ ቢጨመርበት አጎሳቁለውም ብዬ ተጽናናሁ። በወርሃ ሚያዝያ በዕለተ ረቡዕ ከቀኑ 10 ሰዓት በኢትዮጵያ አየር መንገድ አውሮፕላን ከቦሌ ተነስተን ወደ ቴል አቪቭ አመራን። አውሮፕላኑ ምድር ለቆ አየር ላይ እስኪሆን ድረስ ባለቤቴ ያመነች አትመስልም ነበር። አውሮፕላኑ የተፈቀደለትን ከፍታ ከያዘና አቅጣጫውን ካስተካከለ በኋላ ካፒቴኑ በተለመደው በበረራ መግለጫው አውሮፕላኑ ከአዲስ አበባ ቦሌ ተነስቶ ወደ እስራኤል ዋና ከተማ ቴል አቪቭ የሚያመራ መሆኑን ሲገልጽ ባለቤቴ ደስታዋ ወሰን አጣ።
ስንቶች አባቶችና እናቶች በየብስና በባህር፣ በሸንተረርና በበረሃ፣ በጥምና በረሃብ የጌታዬን የገቢረ ተአምራት ስፍራ ለማየት ተንከራተቱ። እኔ ግን በምቹ አውሮፕላን ቦታውን ልረግጥ ነው
እያለች በምስጋና ከአየሩ ላይ ሌላ አየር ፈጥራ ትንሳፈፋለች። እኔ በተቃራኒው
አሁን ማንን ነው የማገኘው? ምንስ ብዬ ነው የምጠይቀው? ከሰው ገዝቶ ወይም ከታወቀ ሰው ተቀብሎ እንደሚመጣ ብድግ ብዬ መምጣት ምን ይባላል
እያልኩ አብሰለስላለሁ።
ባይሳካስ እና ባይሳካስ ቢያንስ ቅዱሳት መካናትን መሳለም ቀላል ነገር ነው። ብቻውን እኮ ትልቅ እድልና በረከት ነው
እያልኩ ለመጽናናት እሞክራለሁ። በዚያ ላይ ደግሞ የዚች ደግ ሴት አምላክ ያመላክትሃል ብሎ አባ መዓዛ የነገረኝ ትዝ አለኝ እና
አሁን አምላኳ ይገለጥልኝ ይሆናል
እላለሁ። አመሻሹ ላይ በመጀመሪያው የእስራኤል ጠቅላይ ሚኒስትር በነበሩት ሰው በተሰየመው ቤንጉሪዮን አውሮፕላን ማረፊያ አርፈን ወዲያው ወደ ቅድስቲቷ ከተማ ኢየሩሳሌም በአውቶቡስ ተጉዘን እኩለ ሌሊት ገደማ ሻሎም ከተባለው ሆቴል ገባን። በጠዋት ተነስቼ የክፍሉን መስኮት መጋረጃ ገልጬ አሻግሬ ሳይ ኢየሩሳሌም ጻዕዳ ልብስ የለበሰች ሙሽራ መስላ ታየችኝ። ሁሉም ሕንፃ ማለት ይቻላል ነጭ ወይም ቤዥ ቀለም የተቀባ፣ በአረንጓዴ እጽዋትና አበቦች የተከበበ ጻዕዳ ነው። ሙሽራው ክርስቶስን ለመቀበል የተሰናዳች ሰማያዊቷ ሙሽራ አምሳለ ኢየሩሳሌም ሰማያዊት አልኩ። ባለቤቴን ቀሰቀስኩና የጧቷ ፀሐይ ሳታልፍ ጻዕዳውን ትዕይንት አሻግራ እንድታይ ወደ መስኮቱ አስጠጋኋት።
የጌታዬ የመከራውና የትንሣኤው ሕያው ምስክር
አለችና ዓይኗ በእንባ ተሞላ። ወዲያው ተጣጠብንና ለባብሰን ማታ በተነጋገርነው መሰረት ወደ አስጎብኛቻችን ሂደን በአውቶቡስ ተሳፈርን። የመጀመሪያው ቀን ጉብኝት ቅድስት ድንግል ማርያም ከዮሐንስ ዘንድ 14 ዓመት የተጠመቀችበት፣ ኋላም ባረፈች ጊዜ በሐዋርያት የተገነዘችበት፣ ሐዋርያት መንፈስ ቅዱስን የተቀበሉበት ስፍራ ጽርሐ ጽዮን፣ ቀጥሎም የዳዊት መቃብር እንዲሁም ከሰዓት በዴር ሱልጣን የሚገኘውን የኢትዮጵያ ገዳምና ንግሥት እሌኒ መስቀሉን ቆፍራ ያገኘችበትን ስፍራ ጎበኘን። በጉብኝቱ ወቅት አስጎብኚዎቹ የሚያደርጉትን ገለጻ እያዳመጥኩ ከመመዝገብና የሕሊና ጸሎት ከማድረግ በተጨማሪ ድንገት የተለየ ምልክት ባገኝ ብዬ ማማተር አልቀረም። ምን አይነት ምልክት እንደምፈልግ ግን ምንም ፍንጭ አልነበረኝም። ጉብኝታችን አልቆ እራት በልተን ክፍላችንን ከገባን በኋላ በጥሞና ለማሰላሰል ሞከርኩ። አበ እስራኤል ውሉደ ኢትዮጵያ ማለት ማንን ያመላክታል ብዬ ሳስብ ቤተ እስራኤልን ሊሆን እንደሚችል ከግምት ወደ እርግጠኝነት ተጠጋሁ። ከእነርሱ ውጭ ማን ሊሆን ይችላል እያልኩ ሳስብ ከዚህ በፊት ለሆነ ጉዳይ ያጠናሁት የቤተ እስራኤላውያን ታሪክ በአእምሮዬ አንድ በአንድ እንደ ፊልም ይመጣብኝ ጀመር። እስራኤላውያን አመንዝራው ልባቸው ከቅዱሱ ኪዳን ቢሸፍት፣ የአብርሃም አምላክ ፊቱን ቢያዞርባቸው፣ መከራ ቸነፈር ወርዶባቸው፣ ጠላቶቻቸው ገፍተዋቸው እንደ ጨው ዘር ቢሰደዱ ስዱዳን ፈላሽያ ሊባሉ ይገባል። ተመልሰውም የተስፋይቱን ምድር ቢናፍቁ እውነትነት አላቸው። ከአሜሪካ፣ ሩሲያ፣ ጀርመን፣ ፖላንድ ወደ ፓለስታይን ቢተሙ አይገርምም። ምንም እንኳን ከክርስቶስ ልደት በኋላ የተወሰኑ ፈልሰው ወደ ኢትዮጵያ የገቡ እንዳሉ ቢታመንም ከክርስቶስ ልደት በፊት ወደ ኢትዮጵያ የተጓዙት ከየነገዱ የተመረጡ እስራኤላውያን ግን መከራ ገፍቷቸው፣ ጦር አሸንፏቸው የኃጢአት መርገም ሆኖባቸው አልነበረም። የታላቁ ንጉሳቸውን አደራ ተቀብለው የጥበብ አድናቂዋን ንግስት ልጅና ወራሽ ቀዳማዊ ምኒልክን ሞዓ አንበሳ ብለው አንጋሽ ቀዳሽ ሆነው ሊያከብሩ ወደ ሌላዋ የተስፋ ምድር ኢትዮጵያ የተጓዙ አይደሉምን? የንጉሥ ሰሎሞንን ዝና ሰምታ ከጥበቡ ጥበብ ከአምልኮ አምልኮ ልትቀስም ንግሥተ አዜብ ማክዳ ጥበብ ናፈቀች። በዙሪያዋ ለነበሩ አማካሪዎቿና ሹማምንቶቿም አለች፣ እኔ ጥበብን እሻለሁ፣ ልቤ እውቀትን ትቃትታለች። በጥበብ ፍቅር ተነድፌያለሁ፣ በጥበብ ገመዶችም ታስሬያለሁ። ጥበብ ከብዙ ወርቅና ብር ይልቅ ትልቃለችና ጥበብ በምድር ከተፈጠሩት ሁሉ ትበልጣለች። ጥበብን ከሰማይ በታች በምን ይመስሏታል? ከማር ትጣፍጣለች፣ ከወይን ታስደስታለች፣ ከፀሐይ ይበልጥ ታበራለች፣ ከጣፈጡ ምግቦች ይልቅ ታጠግባለች። ጥበብ ለልብ አስደሳች፣ ለዓይኖች መብራት፣ ለእግር ቅልጥፍና፣ ለደረት ጥሩር፣ ለራስ አክሊል፣ ለአንገት የወርቅ ማርዳ፣ ለወገብ መታጠቂያ፣ ለጆሮ ማዳመጫ፣ ለልብ ብልሃት ነች። ጥበብ ለአዋቂዎች መምህራቸው፣ ለልበኞች መጽናኛና መካሪያቸው ናት። መንግስት ያለ ጥበብ አትቆምም፣ ሀብትም ያለ ጥበብ አይጠበቅም፣ እግርም ያለ ጥበብ በመቆምበት አይጸናም፣ ልሳንም ያለ ጥበብ የተናገረው አይወደድም። ጥበብ ልዕልት ናት። እንደ እናት አወዳታለሁ፣ እርሷም ታፈቅረኛለች፣ ታቅፈኛለች። እኔ ጥበብን ፍለጋ እከተታለሁ። አዎ እከታተላለሁ። ጥበብን ዱካ ልንከተል ሾከናችን በበሮቿ ደረጃ ሊቸነከር ይገባል። እንፈልጋታለን፣ እናገኛታለን፣ እንወዳታለን። የመንገዱን ርዝመት አስቸጋሪነት በአግባቡ የተረዳቸው ቢሆንም ለንግስት ማክዳ ከድካም በላይ ጥበብ በለጠችባት።
አማካሪዎቿም እመቤታችን ሆይ፣ ጥበብ እኳ አንቺም አልታጣም። ጥበብን አጥብቀሽ የምትወጂ በጥበብሽ ነው፣ ጥበብ ትጠራሻለችና። እኛ ግን አንቺ ብትሄጂ ከአንቺ ጋር እንሄዳለን። ሞትም ቢሆን ሞታችን ከአንቺ ጋር ይሆናል፣ ሕይወትም ቢሆን ሕይወታችን ከአንቺ ጋር ይሆናል
አሏት። ንግስተ አዜብ ማክዳ የንግስትነት ክብሯ ሳይከልላት፣ የሴትነት ጉልበቷ ሳያግዳት ጥበብን ፍለጋ ተራራ ወጥታ ቁልቁለት ወርዳ ጋራ ሸንተረር አልፋ ባህር በረሃ አቋርጣ ተሻግራ ወደ ኢየሩሳሌም ረጅሙን ጉዞ ተጓዘች።
797 ግመል ቁጥሩ በማይታወቅ በበቅሎዎችና አጋሰሶች፣ ብዙ ወርቅ፣ ብዙ ብር፣ የዝሆን ጥርስ፣ ሽቱ፣ የከበሩ ድንጋዮች ለስጦታ ተጭኖ ትልቅ ቅፍለት ይዘው ወደ ቀይ ባህር ዳርቻ ተጓዙ። በብዙ መርከቦች ተሻግራ የአረቢያን በረሃ አቋርጣ ኢየሩሳሌም ደረሰች።
የጠንካራዋ ሴት ልጆች ነን። የዚች ባለብሩህ አእምሮ ንግሥት ልጆች ከጥበብ ማዶ ሆነን ከዓለም ስልጣኔ ጭራ ሆነን መገኘታችንን ዛሬ ተነስታ ብታይ ምን ትለን ይሆን? ጥበብን ፍለጋ ሳይሆን ሳንቲም ፍለጋ በዓለም ሁሉ እንደ ጨው ዘር የምንበተን ምስኪን ሕዝቦች መሆናችንን ብታይ እንዴት ትታዘበን ይሆን? የንግሥት ማክዳ ልጆች ነን። የጥበብ ፈላጊዋ፣ የጥበብ አሳሿ፣ መቼ ይሆን ወደ ጥንት ክብራችን እንመለስ ብለን ሆ ብለን የምንነሳው? የሞራልና የደግነት፣ የአብሮነትና የታታሪነት፣ የጀግንነትና የነጻነት ልዕልና፣ የአልፋ ኦሜጋ ጥበብ ባለቤት ለመሆን በቁጭት የምንነሳው መቼ ይሆን?
ንግሥት አዜብ ማክዳ ኢየሩሳሌም እንደደረሰች ንጉሥ ሰሎሞን በክብር ተቀበላት። ጥበቡን ሁሉ አካፈላት። ያቀረበችለትን እንቆቅልሾች ሁሉ ፈቶ ጥበበኝነቱን አረጋገጠላት። የአባቱን የአብርሃም፣ የይስሐቅ፣ የያዕቆብን አምላክ ሥርዓት አምልኮና የታቦተ ጽዮንን ቃል ኪዳን ሁሉ አስረዳት። የቤተ መንግስቱን ባለሟሎች ስንዱነት ሁሉ አሳያት። ለጉብኝቷ ማስታወሻ ለሀገሯ ስም መጠሪያ ይሆን ዘንድ በኢየሩሳሌምና በአቅራቢያዋ ርስት ጉልት ሰጣት። ለውበቷ፣ ለንጽህናዋ፣ ለብሩህ አእምሮዋ አድናቆት ልብ አልቀረለትም ነበርና በፍቅሯ ወደቀ። ከማኅፀኗ ዘርን ያስቀር ዘንድ ተጋ። እናም ሆነ። ለእርሱም ለእርሷም በኩር የሚሆነውን ልጁን ከሀገሯ ተመልሳ ቀዳማዊ ምኒልክን እብነ ሐኪም ወለደች። ከጉዞዋ መልስም የተመኘችውን ጥበብ፣ የሰለሞንን ማስተዋል በጥልቅ እንደቀሰመች ተናገረች።
ወደ ጥበብ በር ዘልቄ ገባሁ፣ ወደ ጥልቁ መረዳት ሰመጥኩ፣ ወደ እውቀት ጮራ አቀናሁ። በእኔም ላይ ጥበብ ብርሃኗን አበራች። ጥበብን ጋሻ አደረኳት፣ በራስ መተማመኔን ጠበቅኩ። ደግሞም ለእኔ ብቻ አይደለም፣ ጥበብን ፍለጋ ለተጓዝኩ ሁሉ፣ ለሀገሬ ወንዶችና ሴቶች ሁሉ፣ ለሀገሬ ኢትዮጵያ፣ ለጎረቤቶቿ ሁሉ እንጂ። ደግሞም አለች፣ ከእንግዲህ ወገኖቼ እውነትን ውደዱ፣ ሐሰትን ጥሉ። አሁን ሸፍጥንና ጭቆናን በእናንተ ዘንድ አስወግዱ። እግዚአብሔር በመካከላችሁ ነውና፣ ጸጋውና ክብሩ በመካከላችሁ ነውና፣ እናንተም በአንድ አምላክ ስር ቤተሰብ ሆናችኋልና። ቀዳማዊ ምኒልክ በጥበብና በሞገስ አደገ። እናቱ ንግሥተ ማክዳ አባቱን እንዲጎበኝ ወደ ኢየሩሳሌም ላከችው። በጉብኝቱም በአባቱ በንጉሥ ሰሎሞን ፊት ሞገስን አገኘ። አባቱ በእጅጉ ወደደው። በመንበሩ ሊያስቀምጠው በመንግስቱ ሊሰይመው በልቡ ፈቀደ። ይህንንም ነገረው፣ አለው፦
እግዚአብሔር ከወደደ እስከ አባቴ ዕድሜ ድረስ ያድርሰኝ። ወደ አባቴና ወደ አባቶቼ ከተወሰድኩ አንተ በዙፋኔ ላይ ትቀመጣለህ፣ በእኔ ዙፋን ፋንታም ትነግሣለህ። የእስራኤል ሊቃውንት ፈጽሞ ይወዱሃል። እኔን ደካማውን በአባቶቼ ዙፋን ታየኛለህ። ከእኔም በኋላ አንተ እንደኔ ትሆናለህ።
አባቱ ጥበበኛው ንጉሥ ሰሎሞን በእስራኤል ሀገር ከእርሱ ዘንድ ቢቀር መንግስትን እንደሚያወርሰው ዙፋኑን እንደሚሰጠው ነገረው። የከበረችውን ታቦተ ጽዮን መማፀኛው ትሆን ዘንድ
በአቅራቢያዋ እንደሚሆን ጥበቡንና ሀብቱን ሁሉ
እንደሚሰጠው ቃል ገባለት። እንደ ወጣትነቱም ውብ ልዕልት ወዕቁባት እንደሚያደርግለት ነግሮ አባበለው። ቀዳማዊ ምኒልክ ግን ከዚህ ሁሉ ስልጣንና ተድላ ይልቅ እናቱንና የእናቱን ሀገር ኢትዮጵያ በለጡበት። እናም
ጌታዬና አባቴ ሆይ፣ እናቴንና ሀገሬን እተው ዘንድ አይቻለኝም። እናቴ በቶሎ ወደ እሷ እንድመለስ እንጂ እዚህ እንዳልቀር በጡቶቿ ምላኛለችና፣ የእስራኤል አምላክ ታቦትም ባለሁበት ትባርከኝ። ፊትህን ላይ ቃልህን ልሰማ በረከትህንም ልቀበል ወደ እናቴም በደህና እሄድ ዘንድ ሽቻለሁና ጸሎቱ በሄድኩበት ትከተለኝ
አለው ቁርጥ አድርጎ። ሃይማኖትህን ያለ ሀገር ሆነህ የትም ልታከብረው ትችል ይሆናል። ሀገር ስታጣ ግን ሁሉን ታጣለህ። ኦርቶዶክስን ግብጽ፣ እስልምናን መካ መዲና፣ ካቶሊክን ቫቲካን፣ ፕሮቴስታንትን ጀርመን ታገኝ ይሆናል። ኢትዮጵያ ግን የትም የለችም። ሃይማኖታችንን የምንወደው ኢትዮጵያን ቀድሶ ስለሰጠን ነው። ኢትዮጵያን የምንወዳት ሃይማኖታችንን እጅግ መንፈሳዊና ከፈጣሪ ጋር የሚያገናኘን ንጹሕ መንገድ ስላደረገችልን ነው። እኛም የመንግስት ማክዳ ልጆች ነን። የጥበብ ፈላጊዋ፣ የጥበብ አሳሿ፣ አሁን የቀዳማዊ ምኒልክ ልጆች ነን። እናት ሀገራችንን ፍጹም ወዳጅ፣ ስልጣንና ምቾት የማይለውጠን ታማኝ ለማለት መቼ ይሆን የምንደፍረው? የልጁን ቁርጥ ቃል የሰማው ንጉሥ ሰሎሞን ልቡ ታወከ። ልቡ የወደደው የበኩር ልጁ በእርሱ ዘንድ እንደማይቆይ ተረዳ። እናም መንገዱን ሊያሰናክልበት አልፈቀደም። ሹማምንቱንና ሽማግሌዎችን በየነገዳቸው ጠርቶ
የአብራኬ ክፋይ የበኩር ልጄ ተመልሶ ወደ እናቱና ሀገሩ ሊሄድ ነው። እናም ብቻውን ይሄድ ዘንድ አይገባምና የእስራኤል በኩር ሁሉ አብሮት ይሂድ
አለ። ክብረ ነገሥት የተባለው ጥንታዊ መጽሐፍ እንደሚተርክልን በዚህ ውሳኔ መሰረት ቀዳማዊ ምኒልክ በብዙ እስራኤላውያን በኩራት ታጅቦ ታቦተ ጽዮንን በምስጢር ይዘው ወደ ኢትዮጵያ ተመለሱ። ቤተ እስራኤላውያን በዚህ መልክ ወደ ቅድስት ሀገር ኢትዮጵያ መጥተው ክብረ ነገሥትን ጽፈው፣ ስርዓተ ወስርወ መንግስትን መስርተው፣ ታሪክ ሰርተው፣ ወግ ባህል ሰንደው፣ ብሉይ ከሐዲስ አስተዛዝለው ወልደው ተዋልደው የኖሩ ናቸው። አፈር ፈጭተው፣ ጭቃ አቡክተው፣ ሸክላ የሰሩ፣ እንጨት ቆርጠው አለዝበው ሞፈር ቀንበር ያበጁ፣ ቆዳ ፍቀው አልፍተው ጠፍር ምናር ሰርተው ሞፈር ከቀንበር ያዋደዱ፣ ቁማዳ ስልቻ ከመጫኛ ጋር ሰርተው ነጋድራሶችን ሩቅ ያስጓዙ፣ አፈር አንጥረው ብረት አቅልጠው ማርሻ ወገል ሰርተው ከእርሻ እስከ ጉርሻ ያስተሳሰሩ፣ ጦር ጎራዴ አበጅተው አርበኞችን ያስታጠቁ፣ ጦይባን ተብለው የተጠበቡ እኛን የሆኑ ናቸው። ለኢትዮጵያ ስልጣኔ የበኩላቸውን ያዋጡ አገር ገንቢዎች ነበሩ። ዘመን የኋሊት ተጉዞ ድህነት ቢያንሰራፋ፣ ኑሯቸው ቢጎሳቆል፣ የደከሙለት ስርወ መንግስት ቢቋረጥ፣ ወግ ባህሉ ሁሉ የጨረባ ተዝካር ቢሆን፣ ወደ ኋላ ተመልሰው ጥንት ሀገራቸውን ከነዓንን ቢናፍቁ ፍርድ የለባቸውም። ይሁን እንጂ ምትሃታዊቷ ኢትዮጵያ ስጋቸውን ባታደልብም፣ በቪላ በአፓርትመንት ባታኖራቸውም ወግ ባህል፣ ሞራልና ፍቅር፣ መንፈሳዊ ጸጋ አልነፈገቻቸውምና እንደ ዋዛ ጥለዋት ቢሄዱም የምትረሳ አይደለችም። ኑሮ ሲደላ ደረት ሲቀላ በትዝታ የምትንጠው ደጋማዋ ኢትዮጵያ ከቋራ እስከ በለሳ፣ ከደንቢያ እስከ አድዋ፣ ከዋግ እስከ ወልቃይት ደርባባው መልክዓ ምድር መናፈቁ ግድ ነው። ትመጣለህ ብዬ ዙሬ ዙሬ ባይ ወይ ኩራት ወይ ጥጋብ ጎንደር ቀረ ሆይ ይላሉ ናፍቆታቸውን በስንኝ ሲገልጹ። ቤተ እስራኤላውያን አሁንም ድረስ እስራኤል ዘስጋን ከእስራኤል ዘነፍስ ኢትዮጵያን በማይበጠስ እትብት ያስተሳሰሩ የሁለቱ ባለቃል ኪዳን ሀገሮች ምስጢራዊ ድልድይ ናቸው። ዛሬ ምስጢራዊ ነው የተባለውና ፈልጌ እንዳመጣው የታዘዝኩት ቅርስ ከእነርሱ ዘንድ ይገኛል ቢባል እንደ እንግዳ ደራሽ እንደ ጎርፍ ፈሳሽ ድንገቴ ሀሳብ ሊሆን አይችልም። በእርግጥም ቤተ እስራኤላውያን በኢትዮጵያ በኖሩበት ዘመን ለብዙ ምስጢር ቅርብ ነበሩና ወደ ኢትዮጵያ የከበረችውንና ምስጢራዊቷን ታቦተ ጽዮንን ይዘው መጥተው እንዳከበሩን ይህንን ክቡር ቅርስ ባላደራ ሆነው ጠብቀውትም ይሆናል። ዋናው ጉዳይ ቤተ እስራኤላውያን ሲባሉ በብዙ ሺህ የሚቆጠሩ ናቸው። ለዚህ ምስጢር የቀረበው ማን ነው የሚለውን ፈልጎ ማግኘቱ ሲሆን ቢታወቅም ፈቃደኝነቱ ይኖራል ወይ የሚለው ሌላው ፈተና ነው። እንዲሁ በዚህ የሺህ ዘመን ትርክትና የመጣሁበትን ጉዳይ ለማስተሳሰርና ውል ለመፈለግ ራሴ ሳዳክርና ሳንገላታ አድሬ እንቅልፍ ባይኔ ሳይነጋ ሳይዞር ነጋ። የሁለተኛው ቀን ጉብኝታችንን አርብ የስቅለት ዕለት ስለነበር ከነገረ መስቀሉ ጋር የተያያዘ ነበር። በጠዋት በቤተ ሳይዳ መጻጉዕ 38 ዓመት የተኛበትን ስፍራ አይተን መስቀል ጉዞ ምዕራፎችን ለመጎብኘት ወደ ጲላጦስ የፍርድ አደባባይ አመራን። ክርስቶስ በመከራ ታስሮ ካደረበትና የግፍ ፍርድ ከተቀበለበት ጲላጦስ ሊጦስጥራ ጀምሮ እስከ ተቀበረበት ጎልጎታ ድረስ 14 ምዕራፎች ተለይተው ስፍራዎቹ ጉልህ ምልክት ተደርጎባቸዋል። በእያንዳንዱ ምዕራፍ የተከናወኑ ድርጊቶችና ታሪኮች ተመዝግበዋል። አንዳንዶቹ ላይም ቤተ መቅደስ ተገንብቶባቸዋል። ምዕመናን መስቀለ ክርስቶስን ተሸክመው በጥልቅ ስሜት እየዘመሩ ክርስቶስ መስቀል ተሸክሞ የተጓዘበትን መስመር ተከትለው ይጓዛሉ። በየምዕራፉ ቆም ተብሎ በእያንዳንዱ ምዕራፍ ምን እየተደረገ ይተረካል። አማኝ በታላቅ መንፈሳዊ ስሜት እንባውን እያዘራ፣ የክርስቶስን ውለታ እየቆጠረ፣ ንስሐውን እያወራረደ ወደፊት ይጓዛል። በዘመን አቆጣጠራቸው በዚህ ዕለት ስቅለትን የሚያከብሩት የምስራቅ አብያተ ክርስቲያናትና የኢትዮጵያ ቤተ ክርስቲያን ምዕመናንም በዕለቱ መስቀል በመሸከምና ክርስቶስ በተጓዘበት መንገድ እየተጓዙ በየምዕራፉ የደረሰበትን መከራ እያሰቡ በፍጹም መንፈሳዊ ስነ ስርዓት የሚከበርበት ነው። የእኛም የዕለተ ዓርብ መርሃ ግብር የክርስቶስን የመስቀል ጉዞ መዘከር ነበር። የኢየሩሳሌም ከተማ አስተዳዳሪዎች በዕለቱ ስቅለትን ለሚያከብሩት ለሁሉም የምስራቅ የክርስትና ቤተ እምነቶች ማለትም ግሪኮች፣ ሩሲያዎች፣ አርመኖች፣ ግብጾችና ኢትዮጵያውያን የሰዓት ድልድል አድርገዋል። በየዓመቱ መርሃ ግብር ሲወጣ የኢትዮጵያ ምዕመናን ሁልጊዜም ቅድሚያ ይሰጣቸዋል። ቀጥሎ የሌሎች አብያተ ክርስቲያናት ምዕመናን ይከተላሉ። ቅድሚያውን ማግኘታችን በአሁኑ ሳይሆን በቀደመው ገናና ታሪካችን ይመስላል። እኔና ባለቤቴም ከሌሎች ኢትዮጵያውያን ምዕመናን ጋር ተደባልቀን የመጀመሪያውን ምዕራፍ የግፍ ፍርድ ከተሰጠበት የጲላጦስ አደባባይ ጀመርን። ሁለተኛው ምዕራፍ ሲገረፍና ሲዘበትበት ካደረ በኋላ የሚሰቀልበትን መስቀል የተሸከመበት ስፍራ ነው። በሮማውያን ሕግ የሮማ ዜግነት ያለው በስቅላት አይቀጣም ነበር። ሮማውያን በራሳቸው ዜጋ የማይፈርዱትን ቅጣት በንጹሕ ክርስቶስ ላይ በየኑ። አይሁድም ቢሆኑ ተደራራቢ ቅጣት የማይፈቅደውን ሕጋቸውን ተላለፉ። በአይሁድም ሆነ በሮማውያን የዚያን ዘመን ሕግ ሰው ወንጀለኛ ተብሎ ከተበየነበትና የሚሰቀል ከሆነ አይገረፍም፣ ከተገረፈ ደግሞ አይሰቀልም ነበር። ክርስቶስ በሐሰት ቅጣት ተከሶ ያለ አግባብ ስቅላት የተፈረደበት ሳያንስ በሕጎቻቸው የተጻፈውን ከላይ የተጠቀሰውን ድርብርብ ፍርድ የሚከለክለውን ሕጋቸውን ጥሰው እንዲገረፍ ማዘዛቸው በሕግም በሞራልም እጅግ ስህተት እንደነበር ግልጽ ነው። ተደራራቢ ጥፋትና በደል የፈጸመውን የሰውን ልጅ ለመታደግ ይህንን ተደራራቢ ቅጣት ንጹሕ ክርስቶስ መቀበሉን እያሰቡ መጓዝ ልብ ይነካል። የስቅላት ሞት ቅጣት የሚፈጸመው እጅግ ጨካኝና ከባድ ወንጀሎች ባሉበት ሰው ላይ ብቻ ነበር። ምክንያቱም ከሞት በፊት በፍርደኛው ላይ ከፍተኛ ስቃይ ስለሚያስከትል ራቁቱን ሲሰቀል ከፍ ያለ ውርደት፣ በመጨረሻ ሞት ያለው በመሆኑ ነው። የመስቀል ቅጣት በጥቅሉ ስቃይን፣ ውርደትንና ሞትን በአንድ ላይ የያዘ ቅጣት ነበር። አይሁድ ግርፋትን በወንጀለኞች ላይ ሲፈርዱ ከፍተኛው 40 ጊዜ ብቻ ነበር። የግርፋቱን ሰንበር በፍርደኛው ላይ ቢበዛ 40 ላይ ብቻ ያርፍ ነበር። በ41ኛው ግርፋት ፍርደኛው ቢሞት ወንጀል እንደተፈጸመበትና ግድያ እንደተካሄደበት ተቆጥሮ ፍርድ አስፈጻሚዎችን ያስጠይቅ ነበር። በዚህ የተነሳ አይሁድ ከ39 ጊዜ በላይ አይገርፉም ነበር። ክርስቶስ ላይ የሆነው ግን እጅግ የከፋ ነበር። መግረፊያው ባለ ብዙ መንታ በመሆኑ በአንድ ግርፋት በርካታ ሰንበሮች ገላው ላይ ያርፉ ነበር። እናም ከአይሁድ ሕግ ውጭ ለቁጥር የሚታክት ሰንበር ገላው ላይ አረፈ። ስጋው ተከታትፎ አጥንቱ ታየ። ይህ ሁሉ አልታገዘም፣ አልታገለም፣ አላንገራገረም፣ አልተከራከረም። በፈቃዱ ራሱን ለዚህ መከራ አሳልፎ ሰጠ እንጂ። እናም ክብር በትህትና፣ ደስታ በሐዘን፣ ሕይወት በሞት፣ ድል በመሸነፍ እንደሚገኝ አስተማረን። በተለምዶ ድል ትርፍ፣ መሸነፍ ጉዳት ይኖረዋል። የክርስቶስ መንገድ ግን በመሸነፍ ማትረፍ ነበር። ሶስተኛው ምዕራፍ ክርስቶስ መከራው ጸንቶበት መስቀል ሸክሙ ከብዶት ለመጀመሪያ ጊዜ የወደቀበት ስፍራ ነው። ቀጥተኛው መንገድ ወደ ግራ እንደታጠፈ የሚያገኘው አራተኛው ምዕራፍ ነው። ይህ ስፍራ ከእናቱ ከድንግል ማርያም ጋር ፊት ለፊት የተገናኘበት አሳዛኝ ትዕይንት ነው። ለማስተማር ከናዝሬት ገሊላ እንደመጣ በዚያ የፋሲካ በዓል ለማክበር ወደ ኢየሩሳሌም መውጣቱን ሰምታ ልታየው ስትመጣ በግርፋት ስጋው ተተልትሎ፣ አጥንቱ ገጦ፣ ልብሱ ተቀዳዶ፣ አካሉ በላብና በደም ተነክሮ፣ ከባድ የእንጨት መስቀል ተሸክሞ ወታደሮች እየተከታተሉ እየገፈታተሩ ሲያንገላቱት ፊት ለፊት የተገናኘችበትና ያየችበት ስፍራ ነበር። ክስተቱን በምናብ ለሚስለው ሰው እጅግ ልብ ይነካል። ንጹሕና አንድያ ልጇ ያለ በደሉና ጥፋቱ እጅግ ተጎሳቁሎ፣ ከዚያ በላይ ከባድ የእንጨት መስቀል ተሸክሞ ጨካኝ ወታደሮች እየፈተቱት እየገፈተሩ ስታይ የልቧ ስብራት ምን ያክል ሊሆን እንደሚችል ማሰብ በራሱ ልብ ይሰብራል። ባለቤቴ በአስጎብኚዎች የሚነገረውን ይህንን አሳዛኝ ታሪክ እየሰማች በእንባ እየተጣጠበች ከጎኔ ትራመዳለች። እኔም የዘመድ ቄስ እየፈታ ያለቅስ ሆኖብኝ በአንድ በኩል ልቤ በሐዘን እየተወጋ፣ በሌላ በኩል ደግሞ አእምሮዬ ምልክት እየፈለገ ይናውዛል። አምስተኛው ምዕራፍ መንገዱ እንደገና ወደ ቀኝ ታጥፎ ዳገት የሚጀምርበት ማዕዘናዊ ስፍራ ነው። ክርስቶስ ከመከራው ብዛት መስቀሉን ተሸክሞ ወደፊት መጓዝ አቅቶት ለሁለተኛ ጊዜ የወደቀበት ስፍራ ነው። ወታደሮቹ በአቅራቢያው ያገኙትን ስምዖን የሚባል እንግዳ የሆነ የቀሬና ሰው ጠርተው መስቀሉን ለትንሽ ጊዜም ቢሆን ተሸክሞ እንዲያግዘው ያደረጉበት ስፍራ ነው። ቀሬናዊው ስምዖን የክርስቶስን መስቀል በመሸከም ያገዘ በታሪክ ብቸኛ ሰው ነበር። ደቀ መዛሙርቱ ሁሉ ሸሽተው ስለነበር ሊያግዘው የሞከረ ሰው አልነበረም። የጥንቷ ቄሬና በአሁኑ ዘመን በሊቢያ ውስጥ የምትገኝ የጥንት አፍሪካዊ ስፍራ ናት። ይህ የታሪክ ክስተት በፓን አፍሪካ ምጡቅ ምሁራን ዘንድ ትልቅ ዋጋ የሚሰጠው ነው። በተለይ በጸረ ኮሎኒያሊዝም ትግል ውስጥ የአውሮፓ ሚስዮናውያን የአፍሪካ ሕዝብን ወንጌል እንስበካችሁ፣ ክርስትና እናስተምራችሁ በሚል ሽፋን የሚያደርጉትን ድብቅ የቅኝ ግዛት ተልዕኮ ሲሞግቱ፣ ለመሆኑ እኛ አፍሪካውያን መስቀሉን ተሸክመን ከክርስቶስ ጎን ስንቆም እናንተ የት ነበራችሁ? እናንተ እኮ ስቅለቱን ፈርማችሁ ያስፈጸማችሁ ግፈኞች ናችሁ። እናንተ ለአፍሪካ ክርስትና ልታስተምሩ የሞራል ታሪክ የላችሁም ይላሉ። ከአምስተኛው ምዕራፍ ጀምሮ እስከ 10ኛው ድረስ ዳገቱ እየጨመረ የሚሄድ አቀበት ነው። ስድስተኛው ምዕራፍ ኢየሱስ ክርስቶስ ከፊቱ የሚወርደውን ደም የተቀላቀለ ላብ ተመልክታ አንገቷ ላይ የነበረውን ነጭ ሻሽ ፊቷን እንዲጠርግበት አንዲት ደግ ሴት የሰጠችበት ስፍራ ነው። በመስቀል ጉዞ ውስጥ ለሁለተኛ ጊዜ እገዛ ለማድረግ ጥረት ያደረገች ብቸኛዋ ሴት ናት። ክርስቶስም በዚያ የጭንቅ ሰዓት ያደረገችውን በጎ ተግባሯን አስቦ በሰጠችው ሻሽ ፊቱን ጠርጎ መልሶ ሰጣት። ሴቲቱም ሻሹን ተቀብላ ስታይ መለኮታዊ በሆነ ጥበብ ብርሃናዊ መልኩ ሻሹ ላይ እንደ ፎቶግራፍ ሆኖ ተስሎ አገኘችው። በላቲኖች ዘንድ ይህ ምስል ቬሮኒካ በመባል ይታወቃል። አንዳንድ ታሪክ አጥኚዎችም ሻሹን የሰጠችውንና የተቀበለችውን ደግ ሴት ቅድስት ቬሮኒካ ብለው ይጠቅሷታል። በሌላ በኩል በአንዳንድ ኢትዮጵያውያን ሊቃውንት ዘንድ ይህች ደግ ሴት የጲላጦስ ሚስት እንደነበረችና ስሟም አብሮቅላ እንደሆነ ይናገራል። ለማንኛቸውም ይህቺ ሴት በታላቅ ሐሴትና ደስታ ብርሃናዊ መልኩ የታተመበትን ያንን ሻሽ ይዛ ወደ ቤቷ በመሄድ ዘመኗን በጸሎትና በምስጋና እንዳሳለፈች ይነገራል። ሰባተኛው ምዕራፍ ኢየሱስ ክርስቶስ ከመከራውና ከድካሙ የተነሳ ለሶስተኛ ጊዜ የወደቀበት ስፍራ ነው። ይህ ሲታሰብ ሕሊናም ልቦናም ከፈቃድ ውጭ መሬት ላይ ይወድቃሉ። ስምንተኛው ምዕራፍ የኢየሩሳሌም እናቶችና ሴቶች መከራውንና እንግልቱን አይተው ልባቸው ስለተነካ ዋይ ዋይ እያሉ ሲያለቅሱለት አይቶ፣ እናንተ የኢየሩሳሌም ሴቶች ሆይ፣ ለእኔ አታልቅሱ፣ ይልቅስ ለራሳችሁና ለልጆቻችሁ አልቅሱ። በእርጥቡ ላይ እንዲህ ከጨከኑ በደረቀው ላይ እንዴት ይበረቱ ይሆን ያለበት ስፍራ ነው።
የክርስቶስ ትንቢት አይቀርምና ከ40 ዓመታት በኋላ አይሁዶች በጠላቶቻቸው ተመተው ከተማቸው ፈርሳ እነርሱም በእንባና በዋይታ በዓለም ሁሉ እንደ ጨው ዘር ተበተኑ። የኋላ ኋላ ትንቢቱ ለእኛ መድረሱ አይቀርምና ዛሬ ሁላችን ስለ በደላችን፣ ስለ ኃጢአታችን፣ ስለ ኑሯችን እሱን እያሰብን በዚህ ስፍራ እናለቅሳለን። ይህንን ማሰብ በራሱ የእንባ ጎርፍ እንዲፈስ ያደርጋል። ሰው መዓት ጎርፍ ሆኖ በልዩ ትንግርት ሽቅብ ወደ ቀራንዮ ይፈሳል። ከሚጎርፈው ሰው መሃል አንዲት ወጣት ድምጿን ከፍ አድርጋ መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ ስትል ሁሉም እጅግ ጥልቅ በሆነ ስሜት አብሯት መዘመር ጀመረ። እኔና ባለቤቴ እጅ ለእጅ እንደተያያዝን ከኋላችን የሰው ጎርፍ ማዕበል እየገፋን ከወጣቷ ዘማሪ አቅራቢያ ደረሰን። ወጣቷ ግጥሙ የጠፋት ይመስል አንዱን ስንኝ ስትደጋግም እኔና ባለቤቴ ተጠቃቀስንና የሚቀጥለውን ስንኝ ጮህ ብለን መዘመር ጀመርን። በአምላክነቱ ሳይፈርድባቸው እንዲህ ሲል ጸለየ፣ አባት ማራቸው። ፈገግ ብላ ጎንበስ አለችና በአንገቷ የምስጋና ምልክት አሳየች። ትችል አልቻለችም እንባዋን ልትገታ፣ እያየች በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ ብላ ትስስ ጥላላት ቀጠለች። ስትዘምር አንድ እጇን ወደ ላይ ዘርግታ እያወዛወዘች ነበረ። የጣቶቿ አንጓ ቆሳስለዋል። ነገረ መስቀሉን እያሰበች የምትሰግድበት መሆን አለበት አልኩ በልቤ። 9ኛው ምዕራፍ እንዲሁ መስቀሉን ተሸክሞ የወደቀበት ነው። ከዚህ በኋላ መንገዱ እየጠበበ ወደ ግራና ወደ ግራ ታጥፎ ይሄዳል። ወደ 10ኛው ምዕራፍ ስንጠጋ መንገዱ በጣም እየጠበበ ይሄድና ዳገቱ አልቆ የኢትዮጵያ ቤተ ክርስቲያን ይዞታ ወደ ሆነው ዴር ሱልጣን ባለው የመድኃኔ ዓለም ቤተ ክርስቲያን ያደርሳል። ይህ ምዕራፍ ልብሱን ቀደው ዕጣ ተጣጥለው የተካፈሉበት ቦታ ነው። በመድኃኔ ዓለም ቤተ ክርስቲያን በስተቀኝ ባለች ቀጭን መንገድ ለማለፍ ምዕመኑ የበለጠ ይጨናነቃል። ከወጣቷ ጋር የበለጠ የመቀራረብ እድል ፈጠረልንና ባለቤቴ ስለ ዝማሬው ቃለ ሕይወት ያሰማልን አለቻት።
አሜን። እናንተም የረሳሁትን ግጥም ስላስታወሳችሁኝ እግዚአብሔር ይባርካችሁ
አለች። ንግግሯ ፍጹም የታረመ እርጋታ የተሞላበት የበሰለች ክርስቲያን ለመሆኗ ምስክር ነበር። በዚሁ እንደተቀራረብን ከፊትና ከኋላ ሆነን ከምዕራፍ 11 እስከ 14 ያለውን በአርምሞ ጸሎት እያደረግን በልዩ ስሜት ተሳለምን። ይኸውም ተሸክሞት ከመጣው መስቀል ላይ በብረት የተቸነከረበት የተሰቀለበት ማዕከላዊ ምድር ቀራንዮ፣ ዮሴፍና ኒቆዲሞስ ከመስቀል አውርደው ቅዱስ ሥጋውን የገነዙበት ስፍራና በመጨረሻም ትንሣኤው እሙን ይሆን ዘንድ በአዲስ ሕቱም መቃብር ሥጋውን ያሳረፉበት ጎልጎታ ነው። የዕድሜ ዘመኑን በስሙ አምኖ ለተጠመቀና የሞቱንና የትንሣኤውን ነገር ሲሰማ ለኖረ ክርስቲያን በእውን ስፍራዎቹን ማየት፣ መንካትና መሳለም የሚፈጥረው ስሜትና የሚያጎናጽፈው ጸጋ እንዲሁ በጽሑፍ የሚገለጽ አልነበረም። ይህን ሁሉ ታሪካዊና መንፈሳዊ ስነ ስርዓት ጨርሰን ከትልቁ ሕንፃ ወጥተን ገላጣው አደባባይ ስንደርስ ከፊታችን የነበረችው ዘማሪዋ ወጣት ቆም ብላ እየጠበቀችን አገኘናት። ተከተልናትና ከአደባባዩ ወደ አንዱ ደረጃ ሄደን ቁጭ አልን። ከኢትዮጵያ ነው የመጣሁት አለችኝ። ከኢትዮጵያ ነው የመጣችሁት አለችን። አዎን፣ አንቺስ?
አዎን፣ አንቺስ?
አለች ባለቤቴ።
እንኳን ለዚህ አበቃችሁ
አለች።
አሜን፣ እግዚአብሔር ቸር ነው
አልኩና ባለቤቴ የጠየቀችውን ደገምኩት።
እኔ እንኳን የምኖረው እዚሁ ኢየሩሳሌም ነው
አለች።
ታድለሽ፣ ጧት ማታ እዚህ ትመጫለሽ
አለች ባለቤቴ።
እውነት ነው፣ እነዚህን ስፍራዎች ጧት ማታ መሳለም አይጠገብም።
ቢሆንም ለኑሮ ግን ማን እንደ ሀገሬ ኢትዮጵያ አለች።
ታዲያ እንዴት ከዚህ መኖር መረጥሽ? አልኩኝ። ውስጤ የሆነ ነገር እያቃጨለ ነበር።
ለአያቴ ስል ነው የምኖረው
አለች። ምነው አያትሽ የዚህ ሀገር ዜጋ ናቸው እንዴ? አልኩኝ።
አረ አይደለችም፣ ብቻ ታሪኩ ረጅም ነው
አለችኝ። የተለመደ ሁሉን የማወቅና የመመርመር በሽታ የተቀሰቀሰና ለምን አትነግሪንም? አልኳት። ባለቤቴ ጣልቃ ገብታ
እንዴ ስትዘምር እኮ ነው ያለች፣ ይደክማታል እኮ
አለችኝ።
አረ ግድ የለም
አለችና
ወንዱ አያቴ በጃንሆይ ዘመን ትልቅ ባለስልጣን ነበሩ። ደርግ ሲመጣ በግፍ ከገደላቸው መካከል ናቸው። እርሳቸው መገደላቸው ብቻ ሳይሆን ሀብት ንብረታቸው ተወርሶ ሴት አያቴ የኔን አባት ጨምሮ ልጆቿን ለማሳደግ ብዙ መከራ ደረሰባት። ብቻ በፈጣሪ እርዳታ ልጆቿን አሳድጋ ለቁም ነገር አደረሰች። ሁሉም ቦታ ሲይዙ ቀሪ ዘመኔን በቅድስት ሀገር ኢየሩሳሌም ማሳለፍ አለብኝ ብላ ወደዚህ ስትመጣ አብሬያት እንድመጣ ተደረገ። እዚሁ ተማርኩ። አሁን የራሴ የሆነ የንግድ ድርጅት በኢየሩሳሌም ከፍቼ እስከዚያው የሰራው ነው
አለች። እስከዚያው ስትይ ስል
አይ አያቴ እየደከመች ነው፣ ዕለተ ቀኗ ደርሶ አይ አያቴ እየደከመች ነው፣ ዕለተ ቀኗ ደርሶ እሷን በክብር እስካሳርፍ ነው እንጂ እኔ እንኳን መኖር የምፈልገው ኢትዮጵያ ውስጥ ስለሆነ መምጣቴ አይቀርም ብዬ ነው
አለች። በጣም እድለኛ ነሽ፣
በጣም እድለኛ ነሽ። የአያት ምርቃት ቀላል እንዳይመስልሽ
አለች ባለቤቴ። እውነት ነው እህቴ ስትል ቀበል አደረኩና ለመሆኑ ምን አይነት የንግድ ስራ ነው የምትሰሪ አልኩኝ።
ከኢትዮጵያ ምግብ ነክ ነገሮችን እንደ ሽሮ፣ በርበሬ፣ ቅመማ ቅመም፣ አልባሳት አስመጣለሁ። በተጨማሪም የሐዋላ አገልግሎት እሰራለሁ
አለች። እና ገበያው ጥሩ ነው ያዋጣሻል አልኩ።
አሁን በርካታ ቤተ እስራኤላውያን እና ሌሎች ኢትዮጵያውያን ስደተኞች ስላሉት ጥሩ ነው
አለች።
ቤተ እስራኤላውያን ስትል ሰውነቴ ትር ትር አለ።
ተቅበጠበጥኩ። እኔ የምልሽ ከቤተ እስራኤላውያን ጋር ትገናኛለሽ ማለት ነው አልኩ። ጉጉቴ የፈጠረው ጅላጅል ጥያቄ ነው።
እንዴ ዋና ደንበኞች እነሱ አይደሉም? እንዲያውም ከብዙዎቹ ጋር ወዳጆች ነን። እንደ ሌሎች ኢትዮጵያውያን ሁሉ በሀዘን በደስታ እንጠያየቃለን
አለችኝ። አባ መዓዛ የዚች ሴት አምላክ ምልክት ይሰጥሃል ያለኝ እድሉ አሁን ነው አልኩ ለራሴ። እንዲያው የማላስቸግርሽ ከሆነ ከማለቴ ባለቤቴ በአግራሞት አፈጠጠችብኝ።
ምንድን ነው
አለች ወጣቷ። ከዚያ በፊት ግን እኮ ስማችንን አልተዋወቅንም አልኩና የባለቤቴን ስም አስቀድሜ የኔንም ስነግራት
መስህለ ማርያም እባላለሁ
አለች በተራዋ። ስምሽ ደስ ይላል አለቻት ባለቤቴ።
አዎ አያቴ ናት ያወጣችልኝ
አለችና
ቅድም ምን ልትጠይቀኝ ፈልገህ ነበር ስትል
ይኸውልሽ መስህለ ማርያም አንድ ብርቱ ምስጢር ለመረዳት ከቤተ እስራኤላውያን መሪዎች ወይም አዛውንት አንዱን ማግኘት እንድችል ትረጅኝ እንደው ብዬ ነው አልኳት። ባለቤቴ
አንተ ሰው የመጣንበትን መካናት መሳለም ትተህ ደግሞ ሌላ ነገር እዚህ ማነፍነፍ ልትጀምር ነው? እሷንስ ባታስቸግር ምን አለበት
አለችኝ በቁጣ። ይኸውልሽ ይህን እድል ደግሜ አላገኘውም። ከመጣሁ አይቀር ምን አለ በልቤ ያለውን ምስጢር ጠይቄ ብረዳ። ወዲህ ጉዳዩን እንዳጣራ የአባቶች አደራ አለብኝ አልኳት።
የሆነ ነገር ከጀመርኩ እንዲህ በቀላሉ እንደማልተወው ስለምታውቅ
በል እንደፈለግ
አለች እጇን እያወናጨፈች። መስለ ማርያም ጣልቃ ገብታ
ኧረ የሚያስቸግር ጉዳይ አይደለም፣ ጉብኝታችሁንም አያዛባም። በቤተ እስራኤላውያን መንፈሳዊ መሪዎች መካከል ቴልአቪቭ አቅራቢያ ኔታንያ ከምትባል ከተማ የሚኖሩ አባት ጋር ላገናኝህ እችላለሁ እውነትሽን ነው?
ስትል
በቀላሉ ታገኛችኋለሽ?
አልኳት።
እንዴ አያቴን ጠያቂ ወዳጆቻችን ናቸው እኮ፣ እንደ ቤተሰብ ነን
ስትል የሰማሁትን ለማመን ከብዶኝ አጋጣሚውን እያደነቅኩ እያለ
ይልቁንስ የጉብኝታችሁን መርሃ ግብር አሳየኝ
አለችና ከቦርሳዬ አውጥቼ አብረን ስንመለከተው በሚቀጥለው አርብ ላይ ከ4 ሰዓት ጀምሮ የስነ ስዕለቱን ምዕራፎች በድጋሚ የሚጎበኝበት መሆኑን ተረዳሁ። በዛሬ ጉብኝት መጨናነቅ ስለነበረ እያንዳንዱን ምዕራፍ ሁሉም ሰው እንዲያየው ሲባል የሚደገም ነው። ለእኔ ግን በበቂ መጠን ሁሉንም ስላየው ጊዜውን ለመጠቀም ፈለግኩና አርብ ከ4 ሰዓት ጀምሮ ቢሆንልኝስ አልኳት።
በጣም ጥሩ ነው። ሰንበታቸው ከመግባቱ በፊት ለመጨረስ በቂ ጊዜ ይኖርሃል። ልክ 4 ሰዓት ላይ የጠዋቱን ጉብኝት ጨርሳችሁ ወደ ሊጦስጥራ ከመሄዳችሁ በፊት የበጎች በር ከሚባለው ላይ ትጠብቀኛለህ። ስንመለስ እዛው ሆቴላችሁ አደርስሃለሁ
አለች። እግዚአብሔር ዋጋሽን ይክፈልሽ፣ ትልቅ ሸክም ልታቀይልኝ ነው አልኳት።
ምንም አይደል፣ እንግዳን ማስተናገድ እኮ ኢትዮጵያዊ ባህላችን ነው
አለችና
እንዲያውም ዛሬ ደውዬ ቀጠሮ አስይዝልሃለሁ። ለማንኛውም
ብላ አድራሻዋን የያዘ ካርድ አውጥታ ሰጠች። የዕለቱን ስርሆተ ሕዝብ ጸሎት በዴር ሱልጣን አብረን ተካፍለን ምዕመናን ያመጡትን እህል ውሃ ተቃምሰን ተሰነባበትን። ወደ ሆቴል ስንመለስ ደስታዬ መጠን በማለፉ የሚይዘው የሚጨብጠውን ሳጣ ያየችው ባለቤቴ
ደግሞ እዚህ መጥተህ ሌላ ነገር ትቆፍራለህ ብዬ እንዴት ላስብ እችላለሁ?
ብላ ሳቀችና
ያለ ነገር ድንገት ተነስተህ ቅድስት ሀገር እንሄድ መቼ አልከኝ
አለች። ኧረ ተይ ኧረ ተይ እንዳትኮነኝ አልኩ ለማስመሰል። ግን ምንም ቢሆን ግድ የለኝም፣ እንኳንም መጣን።
አዎ ግን ምንም ቢሆን ግድ የለኝም እንኳንም መጣን
አለችኝ